ዩኒቨርሲቲዎች የተገኙ እውቀትና ክህሎት ለሀገር ሰላምና ልማት መዋል አለበት ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። የአዲስ አበባ ዩኒቨርሲቲ በቅድመና ድህረ ምረቃ ያሰለጠናቸውን ከ5000 በላይ ተማሪዎች አስመርቀዋል። ድለሳ መንግስቴ ተጨማሪ አለው።
አንጋፋው የአዲስ አበባ ዩኒቨርሲቲ ተማሪዎችን ለ74ኛ ጊዜ በሚሌኒየም አዳራሽ አስመርቋል። በምረቃ ስነ ስርዓቱ የዩኒቨርሲቲው ቻንስለር፣ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚና የዩኒቨርሲቲው የቦርድ ሰብሳቢ ፍሬሕይወት ታምሩ፣ የዩኒቨርሲቲው ተቀዳሚ ፕሬዚደንት ሳሙኤል ክፍሌና ሌሎች የስራ ኃላፊዎች፣ የተመራቂ ቤተሰቦች ጭምር ተገኝተዋል። የተለያዩ የሪፎርም ወይም የማሻሻያ ስራዎች ዩኒቨርሲቲው ዓለም አቀፍ ተወዳዳሪ እንዲሆን የሚያስችለውን ወደ ራስ ገዝ ዩኒቨርሲቲ የመሸጋገር ታሪካዊ አካል የሆኑ ተማሪዎችን በተለያዩ መስኮች ማስመረቁን ገልጸዋል።
በዛሬው ዕለት አዲስ አበባ ዩኒቨርሲቲ ባሉት 10 ኮሌጆች፣ 2 የቴክኖሎጂ ተቋማት፣ 11 የምርምር ተቋማትና 17 ካምፓሶች ትምህርታቸውን ሲከታተሉ የቆዩ በቅድመ ምረቃ 2737፣ በድህረ ምረቃ 2837፣ በድምሩ 5574 ምሩቃንን ያስመርቃል። ከነኚህ ውስጥ 51% የሚሆኑት የድህረ ምረቃ ምሩቃን ሲሆኑ ዩኒቨርሲቲያችን ባለፉት 73 ዓመታት ሲያስመርቃቸው ከነበሩት ሁሉ የላቀ ቁጥር በሶስተኛ ዲግሪ በዚህ ዓመት እናስመርቃለን። ይህም የአዲስ አበባ ዩኒቨርሲቲ የምርምር ዩኒቨርሲቲ ለመሆን የጀመረው ጉዞ አንድ ማረጋገጫ ማሳያ ይሆናል ብለን እንወስዳለን። በተጨማሪም ዩኒቨርሲቲያችን በዛሬው ዕለት ካስመረቃቸው የቅድመ ምረቃ ተማሪዎች መካከል 36% የሚሆኑት ሴቶች ናቸው።
የዕለቱ የክብር እንግዳ የዩኒቨርሲቲው ቻንስለርና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የጥራትና የፍትሐዊነት ሙሉ ለሙሉ አለመረጋገጥና የሰላም እጦት ትምህርት ማምጣት ያለበት ውጤት ላይ ተጽዕኗቸው ቀጥሏል ብለው ተመራቂዎች ይህንን መጋፈጥ ይጠበቅባቸዋል ብለዋል።
በእነኚህ ለውጦችና ምስቅልቅሎች መሃል የእናንተን ሕይወት ከኛ ሕይወት የተሻለ ሊያደርጉ የሚችሉ ብዙ በጣም ብዙ እድሎች ከፊታችሁ አሉ። እነኚህን እድሎች የራሳችሁን፣ የማህበረሰባችሁን እንዲሁም የሰው ልጅን ሕይወት በሚያሻሽል መልኩ ለመጠቀም መሞከር ነው እንግዲህ ከናንተ የሚጠበቀውና ከኛ ከኖርንበት ዓለም የተሻለ መፍጠር እንደምትችሉ የምታሳዩበት መንገድ። በማህበራዊም ሆነ በተፈጥሮ ሳይንስ ዘርፍ ከዩኒቨርሲቲዎች የተገኘ እውቀትና ክህሎት ለሀገር ሰላም፣ ልማትና እድገት መዋል አለበት። ለዚህም ተግባራዊነት ዩኒቨርሲቲዎች ለሰለጠነ ውይይትና ክርክር ምቹ ሁኔታ መፍጠር ይጠበቅባቸዋል።
ቻንስለሩ አያይዘው ዩኒቨርሲቲዎች እውነትና እውቀት የሚፈለግባቸውና የሚገኝባቸው እንዲሆኑ ማድረግ ይገባል ነው ያሉት።
በቅርቡ መንግስት የከፍተኛ ትምህርት ተቋማት ነፃ ሆነው እንዲሰሩ ማድረግና በሁሉም ስራዎቻቸው ላይ በራሳቸው እንዲወስኑ ማድረግ ለተቋማቱ ውጤታማነትና ብቃት መሻሻል፣ ለአገር እድገት ብቃት ያለው የሚያስብ፣ የሚጠይቅ፣ የሰለጠነ የሰው ሀብት ለማፍራት በዓለም አቀፍ ደረጃ ተወዳዳሪነትን ለመገንባት ያላቸውን ትልቅ አስተዋጽኦ በመረዳት ከአዲስ አበባ ዩኒቨርሲቲ ቀጥሎ ራስ ገዝ የሚሆኑ ዩኒቨርሲቲዎች አስፈላጊውን ቅድመ ዝግጅት ባጠረ ጊዜ እንዲያጠናቅቁ እገዛ እየተደረገ ይገኛል። ከሁሉ በላይ ግን እናንተ ለሀገራችሁና ለወገናችሁ የወደፊት ተስፋ የሆናችሁ የዛሬ ተመራቂዎች በተመረቃችሁበት የትምህርት ዘርፍ በቀሰማችሁት እውቀት፣ ባዳበራችሁት ልምድና በተሰማራችሁበት የሥራ መስክ ሁሉ ይህንን ጥረት እንድትደግፉና የወደፊቱን ለሁሉም ልጆቿ የምትመች ኢትዮጵያን እውን ለማድረግ በሚደረገው ጥረት ውስጥ በሙያችሁ፣ በህዝባዊ አገልግሎት ወይም በሌላ በማንኛውም ዘርፍ አዎንታዊ ለውጥ ለማምጣት የራሳችሁን አስተዋጽኦ በማበርከት የዜግነት ግዴታችሁን በብቃት እንድትወጡ አደራ እላለሁ።
ዩኒቨርሲቲው በቀጣዩ ዓመት በራሱ መመዘኛዎች ተማሪዎችን እንደሚቀበል ተጠቁሟል።